ሰላም እላችኋለሁ ቅዱሳን በመላው ዓለም የምትገኙ እንደምን አላችሁ? የእግዚአብሔር ጸጋና ሰላም ይብዛላችሁ። እንደምን አላችሁ? እኔ ወንድማችሁ ደህና ነኝ። ክብር ለኢየሱስ ይሁን። በእግዚአብሔር ጸጋ፣ በእግዚአብሔር ምሕረትና በእግዚአብሔር ቸርነት ተጠብቄያለሁ ማለት ነው። ክብር ለኢየሱስ ይሁን። እናንተንም በያላችሁበት እግዚአብሔር እንደጠበቃችሁ፣ እግዚአብሔር ጸጋውን እንዳበዛላችሁ ተስፋ አደርጋለሁ። ክብር ለእግዚአብሔር ይሁን። ዛሬም ደግሞ እግዚአብሔር ፈቅዶልን እንደገና በእግዚአብሔር ፊት የእግዚአብሔርን ቃል ለመማር፣ ቃሉን ፍቃዱን ለማወቅ በጸሎት፣ በመንፈስ ቅዱስ ኃይል፣ በእግዚአብሔር ምክር በዚህ በዘመን መጨረሻ ጫፍ ላይ ያለነው ሁላችንም ወደ እግዚአብሔር በመምጣት መንፈሳዊ እርጅና ምልክቶችን ከሕይወታችን እየቀነስን ወይንም እየቀረፍን ወደ እግዚአብሔር በመጠጋት ይሄ በሰው ልጅ ሕይወት ላይ የሚሰለጥኑ መንፈሳዊ እርጅናዎችን በትምህርት መንፈስ የእግዚአብሔርን ቃል እያየን ያንን ነገር ይሄ መንፈሳዊ እርጅና ነው ብለን የምንላቸው ነገሮችን እያስወገድን እንሄዳለን ማለት ነው። ክብር ለኢየሱስ ይሁን። ዛሬም ደግሞ እግዚአብሔር በዚህ በተጀመረው ተከታታይ ትምህርት ላይ ብዙዎቻችሁ እንደተባረካችሁ ተስፋ አደርጋለሁ። በውስጥ ታዋቂነት በውስጠኛው comment ላይ አንዳንዶቻችሁ ያስቀመጣችሁትን አይቻለሁ። ክብር ለኢየሱስ ይሁን። ባላችሁኝ መሰረት ለማስተካከል ሞክራለሁ። ጌታም ደግሞ ይረዳኛል። ኢየሱስ ክርስቶስ ትላንትናም ዛሬም እስከ ለዘላለምም ያው። ሃሌሉያ! ክብር ለኢየሱስ ይሁን። ዛሬ ጥቂት ነገር ካየን በኋላ እንጸልያለን። ክፍል 10 ዛሬ እናያለን። 9ኙን አይተናል። ክፍል 9 አይተናል። ዛሬ ደግሞ ክፍል 10 እናያለን። ከዛ በኋላ ጥቂት ነገር ካልኩኝ በኋላ እንጸልያለን። ክብር ለኢየሱስ ይሁን። ሃሌሉያ። እንደዚህ ይላል ክፍሉ። በጌታ በኢየሱስ ስም አነባለሁኝ። እንግዲያውስ እያየን ያለነው ሮሜ ምዕራፍ 1 ላይ ያለውን ነው። ዛሬም ደግሞ ከዛው ክፍል ነው የምናየውና እስኪ ወደ ሮሜ ምዕራፍ 1 ከቁጥር 29 ጀምሮ ያለውን ክፍል እናነባለን። ለማየት እንዲያመቸን ከ28 እንጀምርና እግዚአብሔርን ለማወቅ ባልወደዱት መጠን እግዚአብሔር የማይገባውን ያደርጉ ዘንድ ለማይረባ አእምሮ አሳልፎ ሰጣቸው። አመፃ ሁሉ፣ ግፍ፣ መመኘት፣ ክፋት ሞላባቸው። ቅናትን፣ ነፍስ መግደልን፣ ክርክርን፣ ተንኮልን፣ ክፉ ጸባይን ተሞሉ። የሚያንሾካሽኩ፣ ሐሰተኞች፣ አምላክን የሚጠሉ፣ የሚያንገላቱ፣ ትዕቢተኞች፣ ትምክህተኞች፣ ክፋትን የሚፈላለጉ፣ ለወላጆቻቸው የማይታዘዙ፣ የማያስተውሉ፣ ውል የሚያፈርሱ፣ ፍቅር የሌላቸው እያለ ወደ ታች ይቀጥላል። ዛሬ ግን ከዚሁ ከምዕራፍ 29 ማለት ይቅርታ ቁጥር 29 ላይ ያለውን ነው ዛሬ ማየት የሚፈልገው። አመፃ ሁሉ፣ ግፍ፣ መመኘት፣ ክፋት ሞላባቸው፣ ቅናትን የሚል ቃል አለ እዚህ ቦታ ላይ። ዛሬ ክፍል 10 ላይ የምናየው ክፍል 10 ላይ የምናየው ምንድነው? ቅናት የሚለውን ነው የምናየው። ቅናትን የሚል ቃል በዚህ ያው በራሳችሁም ታገኛላችሁ። ይህንን ክፍል በስልክ ደግሞ በቀጥታ በዚህ በ hard copy በሆነው በመጽሐፍ ቅዱስ ማግኘት እንችላለን ማለት ነው። ቅናት ይላል። ቅናት መልካም ቅናት አለ ወይንም ክፉ ቅናት አለ። መልካም ቅናትና ክፉ ቅናት አለ። ቅናት የተጀመረው ሁላችንም እንደምናውቀው በዘፍጥረት ምዕራፍ 4 ላይ ነው ቅናት የተጀመረው። ቅናት በሁለት ወንድማማች መካከል የተጀመረ ነገር ነው። አቤልና ቃኤል በምድር ላይ በነበሩበት ሰዓት አዳም፣ አቤል፣ ቃኤል አራት ቤተሰብ በምድር ላይ በነበረበት ሰዓት ነበር ቅናት የተጀመረው። ክብር ለኢየሱስ ይሁን። እግዚአብሔር ወደ አቤልና ወደ መስዋዕቱ ተመለከተ። ነገር ግን እግዚአብሔር ወደ ቃኤልና ወደ መስዋዕቱ አልተመለከተም። ከዛ የተነሳ ቃኤል በወንድሙ በአቤል ላይ እንደቀና የእግዚአብሔር ቃል ይናገራል። ክብር ለኢየሱስ ይሁን። እግዚአብሔር የአቤልን መስዋዕት ስለተቀበለ ደግሞ የሱን የቃኤልን መስዋዕት ስላልተቀበለ በወንድሙ ላይ ቀና። ከዛ በኋላ ሊገለው ተነሳሳ። እንዳሰበውም ደግሞ ገደለው። ወንድሙን ቃኤል አቤልን ገደለው ማለት ነው። በቅናት ተነሳስቶ ወንድሙን ገደለው። ክብር ለኢየሱስ ይሁን። ይሄ ከፍጥረት መጀመሪያ ጀምሮ የነበረው ነገር እስካሁን ድረስ የሰው ልጅ በምድር ላይ ባለበት በሰው ልጅ ታሪክ ሁሉ ላይ ቅናት እየሰራ ነው የሚገኘው። ግን ይህንን ቅናት የሚለውን እንደ መንፈሳዊ እርጅና እኔ ሳነሳ ዝም ብዬ አይደለም። እዚህ ቦታ ላይ መንፈሳዊ እርጅና ብዬ በምጀምርበት ጊዜ በሰው ልጅ ሕይወት ላይ ብቅ ብቅ የሚሉ ነገሮች ከእግዚአብሔር ቃል ውጭ፣ ከእግዚአብሔር ሐሳብ ውጭ፣ ከእግዚአብሔር ፍቃድ ውጭ፣ ከእግዚአብሔር መንፈስ ውጭ በሕይወታችን ላይ ብቅ ብቅ የሚሉ ነገሮች መንፈሳዊ እርጅናዎች ናቸው። እነዚያን መንፈሳዊ እርጅናዎችን አውቀን ለይተን አውቀን በእግዚአብሔር ቃል against አድርገን ተቃውመን ወደ እውነተኛውና ወደ ትክክለኛው መንገድ መመለሱ እኛን ሁላችንንም የሚጠቅም ነገር ነው በሚል ሐሳብ ነው ይህንን ትምህርት ለማቅረብ የቻልኩት። ክብር ለኢየሱስ ይሁን። ስለዚህ ቅድም እንዳልኳችሁ መልካም ቅናት አለ፣ መጥፎ ቅናት አለ። መልካም ቅናት የሚባለው እንደ እግዚአብሔር ሐሳብ አዎንታዊ የሆኑ ነገሮችን ወይንም positive የሆኑ ነገሮችን ለመስራት ስንነሳሳ፣ ለምሳሌ መልካም ቅናት ስንል በሰው ልጅ ሕይወት ላይ ጥሩ የሆነውን ነገር አይተን እንደ እከሌ እኔም በሆንኩ ወይንም እግዚአብሔር እንደ እከሌ ቢያደርገኝ ብለን የምንመኛቸው ወይንም በመልካም motive ኣችንን አስተካክለን ለመስራት የምንነሳሳበት item ወይንም ያ ነገር መልካም ቅናት ይባላል። በመጥፎ ጎን ደግሞ የምንነሳው መጥፎ ቅናት፣ ክፉ ቅናት ይባላል። ክብር ለኢየሱስ ይሁን። ቅናት የተጀመረው ዘፍጥረት 4 ላይ ነው ብያለው። ቅናት ትርጉሙን ደግሞ ይሄ ግዕዙ ወይንም ዕብራይስጡ የሚለው ነገር በጣም የሚገርም ነው። አንድ ላይ ተለክቶ አንድ ላይ ለፍርድ ወይንም አንድ ለውድድር አንድ ነገር ቀርቦ በልጦ የተገኘውን ነገር ለመሳብ ወይንም ወደ ታች ለማውረድ የሚደረግ ጥረት ነው። ወደ ታች ለማድረግ የሚደረግ ጥረት እንደሆነ ዕብራይስጡ ይተረጉማል። ክብር ለኢየሱስ ይሁን። ይህን ያህል ካልኩ ይህንን ቅናት፣ ይህንን መንፈሳዊ እርጅና ቅናት የተባለውን ነገር እንዴት ከህይወታችን እናስወግደው፣ እንዴት ከህይወታችን ይህንን ነገር እናጥፈው ብለን በምንልበት ጊዜ እግዚአብሔር እንግዲያውስ መጥፎ ቅናቶችን እግዚአብሔር አይወድም፣ ቅንነትን ይፈልጋል። የቅናት ተቃራኒ ያው ቅንነት ነው። ቅናት ከኔ እከሌ በልጦ መገኘት የለበትም የሚል ነው። ቅናት ለእከሌ እንዴት ተሳካ የሚል ነው። ቅናት ለምሳሌ የአቤልን ቅድም አይተናል። እግዚአብሔር ወደ አቤልና ወደ መስዋዕቱ ተመለከተ። ነገር ግን ወደ ቃየልና ወደ መስዋዕቱ ስላልተመለከተ እግዚአብሔር ወደ አቤል መስዋዕት ስለተመለከተ አቤልን ለመግደል ነው የተነሳሳው። መነሳሳት ብቻ አይደለም፣ ወንድሙን ገደለ። ይሄ መንፈስ ዛሬ ብዙዎቻችንን እያጠቃ ነው ያለው ወገኖች፣ ብዙዎቻችንን special አገልጋዮችን፣ እኛን አገልጋዮችን ይሄ spirit ይሄ መንፈስ ያጠቃናል። ከዚህ spirit በነገራችን ያው ይሄ spirit በየትኛውም area ላይ የትም በየትኛውም ዘመን በየትኛውም ሰዓት በየትኛውም ሀገር ላይ ቅናት የሚባለው ነገር በሰው ልጅ ሕይወት ላይ የሚሰለጥን ነገር ነው። ስለዚህ ይህን ቅናት የሚባለውን ነገር እንዴት እናስወግድ? ይህን ቅናት እንዴት እናስወግድ? እንዴት ከህይወታችን መንፈሳዊ እርጅና የሆነውን ይህንን ቅናት እናስወግድ? እንዴት እናስተካከል የሚለውን ነገር ስንመለከት በእግዚአብሔር ቃልና በእግዚአብሔር መንፈስ ይህንን መቃወም መቻል አለብን። ይህንን ነገር መቃወም መቻል አለብን። ካልሆነ ልክ ቃኤል ወንድሙን አቤልን ተነሳስቶ ወደ ምድረ በዳ ጠርቶት አምጥቶት እንደገደለው ወገኖቼ በቃኤል መንገድ እየሄድን የምንገኝ ሰዎች ካለን ወዲያው መመለስ አለብን። ወዲያው መመለስ አለብን። ወደ እግዚአብሔር መመለስ አለብን።
አቤል በወንድሙ ላይ ቀና፣ ወንድሙን ገደለ በቅናት። የአቤል ደም ከምድር ወደ ሰማይ ጮኸ። እግዚአብሔር መጥቶ ጠየቀው አቤልን፣ ወንድሜ ወዴት ነው ባለው ጊዜ እኔ የወንድሜ ጠባቂ ነኝን ብሎ ለእግዚአብሔር መለሰ። አስቡ፣ ይሄ ትልቅ ውድቀት ነው። ይሄ ትልቅ ውድቀት ነው። ስለዚህ የተወደዳችሁና የተባረካችሁ በመላው ዓለም የምትገኙ ቅናት የሚባለው ነገር መጥፎ መርዝ ነው። መጥፎ መርዝ ነው። መጥፎ ነገር ባክቴሪያ ነው፣ ቫይረስ ነው፣ ገዳይ በሽታ ነው። በተለይም በተለይም ለክርስቲያኖች፣ በተለይም ደግሞ ለአገልጋዮች ዛሬ መልእክት አለኝ። በመላው ዓለም የምትገኙ ወንጌላውያን፣ ፓስተሮች፣ ዘማሪያን፣ ሐዋርያትና ነቢያት እግዚአብሔር ለወንድሞቻችን መከናወን የሚሰጥ ከሆነ ለእኛ ያልሰጠ እንደሆነ ለጊዜው ተመስገን ብለን የራሳችንን opportunity የራሳችንን እድል መጠበቅ መቻል አለብን። እግዚአብሔር የራሳችንን ጊዜ እስኪያመጣ ድረስ መጠበቅ መቻል አለ። እግዚአብሔር ዛሬ ላይ ለወንድሞቻችን ባደረገው ነገር ደስ ብሎን እሰየው እያለን እግዚአብሔርን እያመሰገንን እግዚአብሔር አንተ ለእከሌ ስላደረከው ነገር አመሰግናለሁ እያለን ክብር ለኢየሱስ ይሁን። ስለዚህ ቅናት መጥፎ ነገር ነው። አንድ አባባል አለ በሀገራችን ማለት ነው። ቅናትና ቅንድብ ሁለቱም አያድጉም የሚባል አባባል አለ። የሚቀና ሰው አያድግም። በወንድሙ ስኬት ደስተኛ የማይሆን ማንነት በውስጡ ላይ ወጥቶ ያልታየ ልክ እንደ ቃኤል ማለት ነው። ቃኤል መጨረሻ ላይ ወንድሙን ገደለ። ወጥቶ ያልተገለጠ ቅናት አለ። በኋላ ላይ ምቹ ጊዜ ቢያገኝ የሚገልበት ማለት ነው። መርዝ ነው፣ ባክቴሪያ ነው፣ ቫይረስ ነው፣ መጥፎ የሆነ ነገር ነው ቅናት። ስለዚህ ከውስጣችን አውጥተን ለቅልቀን እንድፈው፣ እናስወግደው ይህንን ቅናት የሚባለው ነገር መንፈሳዊ እርጅና ነው። መንፈሳዊ እርጅና ነው። ለወገን የሚሳካ ከሆነ ጌታን ለምን አላመሰግን? እከሌ ከኔ በልጦ ስለተገኘ ስለ እከሌ ስንጠየቅ ለምንድን ነው ደማችን የሚፈላው? ለምንድን ነው አይናችን የሚቀላው? ለምንድን ነው ደስተኞች የማንሆነው? በወገናችን ስኬት ደስ የማይለን ለምንድን ነው? ለእኛ እንኳን ያልተገለጠ ቅናት አለ ማለት ነው። ለእከሌ እንዲህ አይነት ነገር ተደረገለት ሲባል እሰይ አንልም። ቆይ እንዴት እከሌ ለምሳሌ መኪና ገዛ ሲባል እንዳውም ቀላል ምሳሌ እንጠቀምና ማቴሪያልና ተራ የሆነ ነገር እስኪ እንዳውም ምሳሌ አድርገን ልጠቀምና እከሌ መኪና ገዛ ወይም እከሌ ቤት ገዛ ወይም እከሌ ይሄ እንዲህ አይነት ነገር ገዛ ሲባል እሰየው ሳንል እንዴት ገዛ ከየት አምጥቶ እንላለን። በጀርባችን ቅናት የሚባል መርዝ አለ ማለት ነው። ወይ እከሌ መኪና ገዛ እሰየው ተመስገን አንልም። እግዚአብሔር ይመስገን አንልም። ከየት አመጣ? ከየት እንዴት እንዴት እንላለን። በዚች አባባል በስተጀርባ ቅናት የምትባል መጥፎ መርዝ አለች። ያችን ደግሞ ካላስወገድን እኛም ደግሞ በቃኤል መንገድ እየሄድን ነው ያለን። ወደደም ጠላም ደግሞ መጨረሻችን ምንድን ነው? ወንድማችንን መግደል ነው። ወንድማችንን ማጥፋት ነው። ወንድማችንን ወደ ታች ማውረድ ነው። የተወደዳችሁን የተባረካችሁ በመላው ዓለም የምትገኙ እግዚአብሔር ከቅናት ሕይወት ያውጣል። በእግዚአብሔር ጸጋ ሆነን የዋዎች ሆነን በቃሉ እውቀት ተሞልተን ወንድሞቻችንን እየወደድን በቅንነት እንድንሄድ እግዚአብሔር ይርዳን። የተወደዳችሁ በመላው ዓለም የምትገኙ ቅናት መጥፎ ነገር ነው። በክርስትና ዓለም፣ በአገልግሎት ዓለም፣ በስራ ዓለም ቅናት መጥፎ ነገር ነው። እግዚአብሔር ከቅናት ያውጣል። እግዚአብሔር ጸጋውን ያብዛልን። ያየነውን የተማርነውን እግዚአብሔር ለሕይወት ያድርግልን። ዘመናችሁ የተባረከ ይሁን። ሻሎም።